ቅዳሜ ነው። ሻዩ ቀርቧል። እንግዳው መጥቷል። ጨዋታው ይሞቃል፣ ይደምቃል።
ዛሬ ደግሞ በተለይም ስለ ሙዚቃ በደንብ እናነሳለን።
ጎሽ፣
በተለይም ደግሞ ስለ ኢትዮጵያ የሙዚቃ ክሊፖች ታሪክ ከምን ተነስቶ የምን የሚለውን ሁሉንም ባንዘረዝረውም ግን ደግሞ መሀል ላይ በኢትዮጵያ የሙዚቃ ታሪክ ትልቅ ለውጥ ያመጣ ሰው ነው ዛሬ የምንጋብዘው።
አዎ፣ ምን ደረሰ?
ከጀርባ ነው ግን ደግሞ ከፊት ያሉ ስራዎቹ በጣም ይናገራሉ። ስንታየሁ ሲሳይ ዛሬ የሻይ ሰዓት እንግዳችን ነው። ስንቴ ስለመጣ በጣም ደስ ብሎናል።
እኔም አክብራችሁ ስለጠራችሁኝ ከልብ አመሰግናለሁ።
እኛም በጣም ትልቅ ክብር አለን እና ሁሌ እንላለን በፕሮግራሞቻችን ላይ ከጀርባ ያሉ ሰዎች፣ ብዙ ስራ የሰሩ ሰዎች ወደፊት ሲመጡ ሰው ሲያውቃቸው፣ credit ሲሰጣቸው፣ ለካ አንተ ነህ እንዴ ሲባሉ ሞገስ ሲያገኙ በጣም ደስ ይለናል።
እውነት ነው።
እና ከብዙ ስራዎች ኋላ ነበርክ፣ ዛሬ ደግሞ ከፊት መጥተሃል። በድጋሚ እንኳን በሰላም መጣሃል። እንዴት ነህ?
እንኳን ደህና ቆያችሁኝ።
እግዚአብሔር ይመስገን።
አመሰግናለሁ።
ስንታየውን በጣም ከረጅም ጊዜ በኋላ ነው ያየሁት፣ ግን ትንሽ ሽበት ከግራና ከቀኝ ጣል ጣል
ጣል ጣል
እርጅና መጣ ማለት ነው።
እርጅና ነው
አድርገን
ሀሳብ ወይ ሀሳብ በዝቶ ይሆናል።
ሀሳብ።
ሀሳብ ይሆናል። ስንታየሁ ሲሳይ ስምህ ልክ የሙዚቃውን ያስደነገጠን ያህል ያንተም ስም በጣም ያስደነግጠን ነበር። አንድ ሰሞን ላይ ነበር ስልህ አሁን አይደለም እያልኩ ሳይሆን ትንሽ ጠፋ ስላልክ ነው።
ልክ ነው።
በተለይም ደግሞ እንግዲህ ላለፉት 20 ዓመታት ማለት እንችላለን ስንቴ በዚህ ስራ ላይ
አዎ፣ እውነት ነው። ግማሽ እድሜ ማለት ነው።
አዎ
ግማሽ እድሜ አጀማመርህስ ከአስተዳደግ ጋር ይያያዛል ወይ? ምክንያቱም የልደታ ልጅ ነው።
አዎ፣ እውነት ነው።
በጣም ብዙ ባይሆንም ጥቂት ግን ደግሞ ትልልቅ ስም ያላቸው የጥበብ ሰዎች የወጡበት ሰፈር ነውና አስተዳደግህ፣ ሰፈርህ ወደዚህ ሙያ እንድትገባ አድርጎሃል?
አዎ፣ እውነት ነው። እሱም ትልቅ አስተዋጽኦ አለው። ምክንያቱም ያደግነው እኛ እንጀራ በዳንቴል ተሸፍኖ ከጎረቤት አጥር ሲቀባበሉ እናቶቻችን ገላችንን አንዳችን ቤት እዚህ እዚህ እየተጣጠብን ምናምን ነው ያደግነው እና ሌሊት ደግሞ ቅዳሴውን ሰማለን ልደታ በላይ በኮካ በኩል ደግሞ መስጊድ አለ እና እናቴ ነብሷን ይማረውና ልደታ ድቁና አስጀምራኝ መስጊድ ደግሞ እንደዚሁ እንደ ድቁናው አንድ የተወሰነ ቀን ብር ከ50 ከፍላ አስገብታኝ ነበር።
እሺ እሺ።
ያን ያህል ነው አስተሳሰቧ።
አዎ ቁርአን።
ይገርመኛል የእናቴ እንትና በሁለቱም ተቆራርሰን ያደግንና እዛ ያለው ማህበረሰብ በጣም የሚገርም ነው።
አዎ። ስለዚህ ትንሽ ቁርአን ቀርተሃል።
በቃ የተወሰኑ ቀን ተቀምጬ ነበር።
አዎ አዎ አዎ።
የተወሰነ ቀን ተቀምጬ ነበር።
ሻይ
ጎረቤታችን ደግሞ ዜኔባ የሚባሉ እናት አሉ፣ ሁለተኛ እናት እንዲህ እንዲህ እያልኩ ነው ያደግኩት። እዛ ውስጥ ነው ጥበቡ የመጣው ማለት ነው።
ይሄ የሚያስቀናው ኢትዮጵያዊነት
መልካም። በጣም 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 በምን ይዋዛ ይሄ የሚያስቀንተው በሻይ።
እውነት ነው።
አዎ እኔ እኮ ጸጊ
በሻይ እኮ እኔ እኮ ካሁን ካሁን ቅጂ ትሉኛላችሁ ብዬ ስጠብቅ
አይ ጨዋታው መሰጠ።
ይቀዳ።
አዎ ጨዋታው መሰጠ።
ጨዋታው መሰጠ። ዮኒ ደግሞ ትወዳለህ እንደዚህ አይነት።
ጨዋታ በጣም በጣም በጣም
ስንታየው ሻይ እንግዲህ
አመሰግናለሁ በጣም ጸግዬ።
እሺ፣ አሪፍ ሻይ ነው።
እሺ አዎ አሪፍ። እንግዲህ ጸጊ ዛሬ ያው ከስንታየሁ ጋር ሆነን በደንብ ስለ ኢትዮጵያ የ music ቪዲዮዎች እናወራለን ብለሻል። ምን ትዝ አለኝ? ቀጥታ የት ሄድኩኝ? ብሔራዊ ቲያትር ፊት ለፊት ተክሉ ደስታ ህንፃ። ኢትዮጵያ ቴሌቪዥን እኮ አብዛኞቹን የሙዚቃ ክሊፖች እዛ ሆኖ ነበር የሚቀርጸው
እውነት ነው።
ከላይ
እና ማረሳው ጀማዬ ነይ ነይ ጀማዬ ነይ ነይ።
ኤፍሬም፣
አዎ ኦሪት ሰዓት አልኩ እና እንትና ሂሩት ወይኔ
ኤፍሬም ታምሩ፣ አስቴር ከበደ፣
አስቴር ከበደ፣
አስቴር ከበደ፣
ጌታቸው ጋዲሳ።
ጌታቸው ጋዲሳ።
ጌታቸው ጋዲሳ እሱ እና አንዴ በጣም ትዝ የሚለኝ ኢትዮጵያ ቴሌቪዥን ሆኜ በቦታው እዛው የተቀረጹ ስራዎችን እዛው ጋር ጋብዤ ነበር። ከዛ ትዝታችን ነው እንደዛ ሰራን እና በጣም ይገርማል፣ በጣም ይገርማል። So ያንን ዘመን ማስታወስ ተገቢ ነው ብዬ ነው።
ልክ ነው።
አዎ
እውነት ነው። እውነት ነው።
አይ ልክ ነው።
አዎ
እኛም እሱን አይተን ያደግነው እኮ በጣም የተለየ ነበረ።
አዎ
መልካሙ ተበጀ ሲቀርጸው
የመልካሙ ተበጀም
መልካሙ ተበጀ።
ቆንጆ ክሊፕ ነበር። ጥሩ ክሊፕ።
የመልካሙ ተበጀ ደህና ሁኚ ፍቅሬ።
አዎ አዎ
እንዲያውም ምን አስታወስክ መሰለ፣ አሁን የድሮ የኢትዮጵያ ሙዚቃ ክሊፖችን ስናስታውስ እንዳልከው ወይ አንድ ቦታ ነው፣ ወይ ስቱዲዮ ውስጥ ነው፣ ወይ ቤት ውስጥ ሶፋ ላይ ነው፣ ወይ ደግሞ አንድ የሆነች green ቦታ ላይ ብቻ አንድ ቦታ ነው። ይሄ የተለያየ ባህላችንን እንድናይ እንደ ፊልም ክሊፑን እንድንመለከተው አይነት እድል አልነበረም።
ልክ ነው።
ወደዚህ መጣ ስንል ደግሞ ከዛም በኋላ ባንድ ነው የሆነ አንድ ስቱዲዮ ውስጥ እንደዛ ብቻ እና እንዲያውም የመልካሙ ተበጀና የጋሽ ጥላሁን ፈልጌ አስፈልጌ ወጣ ይላል እንደውም እሱ ከድሮ አይደለ?
አዎ ትንሽ አዎ እሱ ሌላ fragment ውስጥ ነው። ደንበኛ እንደውም የመልካሙ ተበጀ ክሊፕ ደንበኛው ክሊፕ ነው።
ክሊፕ ነው።
ብዙ location ኖች አሉት፣ የተለያየ location airport፣ plane ላይ ምናምን ቸው ሲላት አሉ የተለያዩ angle ኦች።
ደህና ሁኚ ፍቅር የሚለው አዎ፣
ደስ ይል ነበር።
እሱ እኮ የእውነት የሄደ እኮ ነው የሚመስለው በእውነት።
ልክ ነው። ስሜት ይነካል።
በጣም። እስኪ ወደ አንተ ዘመን እንምጣ ስንታየው። እንግዲህ የሙዚቃ ክሊፖችን direct አድርገህ ስታዘጋጅ እንደ script፣ ልክ እንደ ፊልም script ተጽፎ የሙዚቃ ክሊፖችን እንደ ፊልም ስናያቸው የአንተ ስራ ከባቡሬ ይጀምራል አይደለ? እስኪ ከዛን ጀምረን ያንተን ስራዎች እናንሳ። እንዴት ሀሳቡን አመጣችሁት? እንዴት ሰራችሁት? ላፎንቴን
የዛኔ ቴዲ የሚባል ጓደኛ ነበረኝ፣ እንደ ጎበዝ ነው እና እሱም እንደዚህ directing ላይ editing ላይ በተለይ በጣም genius የሆነ ልጅ ነው።
እሺ።
ከእሱ ጋር ተገናኘንና እንደዚሁ አብረን እናወራለን ስለ ስራ። በዛ የተነሳ የዛኔ ስልህ ላፎንቴኖች ትልልቅ አርቲስቶች ናቸው።
አለፉ ነበር የሚባለው። በዚህ ጋር አልፈዋል።
አዎ በጣም እንጂ በጣም። እና እኔም በግሌ ማደንቃቸው አርቲስቶች ናቸው። እነሱን ለማግኘት በቃ በዚህ በዛ ብለን ምናምን ተገናኘን፣ አወራም ምናምን።
እሺ።
እነሱም በጣም ጥሩ willing ነበራቸው። ከጋሽ አበራ ሞላ ጋርም እንዲሁ እንተዋወቅ ነበር በሆነ documentary ስራ። ከዛም በፊት ተያይዘን ድሬ ሄድን ማለት ነው። እዛ ስንሄድ ያው ስለ ለመጀመሪያ ጊዜ ነው ድሬ ያየሁት።
ኦ።
ባቡሩን ሳየው ዘፈኑም ደግሞ በጣም እንትን ይል ነበርና overnight ያስጨንቀን ነበር። እንደውም ብዙ ሽበቴ የመጣው ስራዎቼ በጣም ያስጨንቁኝ ነበር። በቃ እረፍት የለኝም። Idea ው እስኪመጣ በጣም እጨነቅ ነበረ እና እንዲህ እንዲህ እያደረግን እየጻፍን ባቡሩ ሲሄድ ሲመጣ እያልን እንደዚህ እንደዚህ እያልን ሰራና እዛሽ መሀል ላይ እንደውም ቆንጆ አኒሜሽን ነበረች። እሷንም አኒሜሽን የዚሁ የጓደኛ ወንድም ሰራልን። ኢሴ ነው የት ነው የሚሰራ ትልቅ ሰው ነበረ እና በጣም ጎበዝ animator ነበር። በዛ ሰዓት እንግዲህ ያስበከዋል ቢገባ ብለን እሱም ብለን ስራው ቆንጆ ሆነ፣ ተወደደልን። በጣም ቆንጆ ሆኖ ተወደደ። ከዛ በኋላ እንግዲህ ምናሉሽ ረታ የአንድ የሱዳንኛ ዘፈን እሱም መስራት ጀመርኩ እያልኩ ወደ ስራው ገባው። ከዛ ያው ከአርቲስቶቹ ጋር አብረን ስቱዲዮ በቃ ማምሸት ጀመር። እኔም ጥናት ማድረግ ጀመርኩ። አንዳንድ ነገር ማንበብ ጀመርኩ ስለ ሙዚቃ በደንብ know-how እንዲኖረኝ። እነዚህ ይሄ motion graphics ለማድረግ እንጥር ነበር የዛኔ በሆነ በሆነ ቴክኒክ ገመዱላ እኮ ወጥረን እንዳሁኑ እንደዚህ dolly track እኛ tracking ምናምን ሰራ ነበረ በገመድ።
እሺ እሺ
የዛኔ ስለ አይታወቅም ነበር ከመጽሐፍ ላይም ከምንም እየተዋዋስን በምናገኘው ማለት ነው።
እሺ።
እና ጥሩ motive ነበር የዛኔ ነበሩ የሲኒማ ሰዎች ልጆች ነበሩ። እንደዛ እንደዛ እያደረግን ከዛ መጣን ወደ ስራው። ከዛ የኃይልዬ ታደሰም ድሬ በቀን ሰው ምናምን
አዎ ሰዋስሬ ተናግሬ ያልኩኝ እኔ አንዳንዴማ እኔ ኧረ ተውኝ አቦ። እውነት የሙዚቃ ጉልበት ግን ይገርማል፣ ይነዝራል እኮ አንዳንድ ሙዚቃ አይደል?
ከባድ ነው በጣም እያለ የደጉ ባላገሩ የነጻነት መለሰ የታል ልጁ
በጣም
አዎ
የታል ልጁ የታል እሱ እሱ እያለ መጣ።
ያው የታል ልጅ የታል
ትልቅ የጥበብ እንትን ይፈልጋል፣ ያስጨንቃል ለጤና
ትልቅ ጥበብ
ያስጨንቃል።
ራሱ በእውነት።
ነው እውነት በጣም።
በጣም በጣም በጣም
እሱን part ብናወራው በጣም ደስ ይለኛል። ህመሙ እሱ ጋር ነው፣ መሰጠቱም እሱ ጋር ነው ብዬ አስባለሁ።
እኔም በጣም ደስ ይለኛል። አዎ እሱ ነው።
እና የ music video clip ስትሰሩ
ምን መሰለህ አሁን ዘፈኑ ይመጣና ዘፈኑ እኔ እንደውም ከድምፃዊው በላይ እኔ ነኝ የምሰማው። እኔና arranger ኡ ጋር ነው በቃ arranger ኡ ጋር እቃው እያለ ቢሰማውም እቃውም arranger ኡም ዘፋኙም እኔ ጭንቅላት ውስጥ ነው የሚላወሱት። ያንን characterize ታደርጋለህ ወደ scene ለመቀየር እና አንድ ቱባ የሆነ idea ይፈልጋል። እና ያንን idea ደግሞ create ሳደርግ script ኡ እንዳለ ሆኖ ደግሞ ይሄ symbolic የሆኑ አንዳንድ touch ኦች በየመሃሉ እንደ ቅመም ማጣፈጫ እዚህ ላይ ስኳር አድርገን እንደምንጠጣው ይፈልግ ነበር። እነሱ ላይ አሁን የማንን ልበል ሚሶነጋያን ብትል ልክ ይሄ የ National Geography የፎቶግራፎች አሉ አይደለ?
Yeah.
በዛ አይነት form ነው የሰራሁት። ያ ማለት ምንድነው? ወደዛ አይነት ወደምታየው image ለማምጣት የመጀመሪያው ፈጠራ በጣም ያስጨንቃል። በጣም ገና ነው ወይ እስካሁን እየጻፍክ ነው? ምንድን ነው የምጽፈው? ይሄን ያህል ቆይ ምንድን ነው እስክባል ድረስ ማለት እኔ ነፍስ ውጪ ነፍስ ግቢ ላይ ነኝ። እንዴት ይሁን ኢሜጁ የሚለው ላይ ማለት ነው። እና እዛ ድረስ አሁን ሀመር ሄደን ስንሰራ
ሚሶ ነጋያ።
ሚሶ ነጋያን፣
ሚሶ ነጋያንም ብትል ደመላሽም ብትል የመስፍን በቀለ ቁጥር 1 አሁን ጀግኖች ምንድን ይሄ በደንበኛ ይሄ የገበሬ ፊት ያላቸው ጎበዝ የስራ እንትን ያላቸው እነሱ represent ሊያደርጉ የሚችል location ኑን መምረጥ፣ cast ማድረግ፣ እዛ ላይ ደግሞ እንዴት ይሁን style ኡ፣ style ራሱን ችሎ አንድ ትልቅ topic ነው እና ያንን ፈጥረ ጨርሰ ምናምን እዚህ ላይ ይቀመጣል።
የመስፍን ቁጥር 1 ቁጥር 2 አይደለ?
እኔ ሁሌም script ጽፋለሁ። ያንን script ደግሞ ከተቻለ ከተቻለ አርቲስቶች አሉ አብረው የሚሰሩ ሰዓሊዎች፣ ለእነሱ ደግሞ storyboard እንዲሰራ ፈልጋለሁ። እና ስቱዲዮ ድሮ እንደዚህ ለጣጥፌ ምናምን storyboard ኦቹ ከነ scene to scene take ኣቸው በሙሉ እንዳለ step by step ተቀምጦ ነበር። አየዋለሁ ሁሌ በቃ ክሊፑን አየዋለሁ። ሐሙስ ልንሄድ ብለን እኔ በቃ እዚህ ላይ
I see.
ጨርሰው ነው።
አዎ ጨርሰዋለሁ።
I see.
በጣም ያስጨንቅ ነበር። በጣም በጣም። መስክ ላይም ደግሞ እኔ ነኝ በብዛት እየወጣሁት። ድሮ ክሊፕ ሲሰራ አይታችሁ እንደሆነ ሶፋ ላይ ነው፣ ትልልቅ ቤት ላይ ነው፣ ትልቅ መኪና ላይ ቆንጆ ጥሩ Range Rover መኪና እየነዳ ዘፈኑ ደግሞ ሌላ ይሆናል። Topic የማይገናኝ ሊሆን ይችላል። እና እሱን ግን ምንድነው እዛው አገሩ ድረስ ተወላጁ ያለበት ላይ።
አዎ፣ ለዚህ ጥሩ ማሳያ የሚሆነው ያንተ አሪፍ ስራ አሁን ጸግ የሚያነሳችው የሚሶ ነጋያ የሚለው የሙዚቃ ክሊፕ ነው። እሱ አንደኛ ርቀት አለ አይደለ? ብዙ ነገር ማንቀሳቀስ አለ፣ ብዙ በጀት፣ ከፍ ያለ በጀት ይፈልጋል። Plus ደግሞ የዛን ማህበረሰብ ስነ ልቦናም location ኑን ብቻ ሳይሆን ስነ ልቦናውንም ራሱ ማወቅ ያስፈልጋል። እና እስኪ እዛ አካባቢ የነበረው ነገር ንገረን። ሚሶ ነጋያ በጣም የሚወደድ hit ያደረገ ሙዚቃ ነበር። አንተ direct ያደረከው ነው።
ከጀርባ ያለ ታሪክም ካለ።
አዎ።
አዎ፣ እሱ በጣም የሚገርማችሁ የሚገርም ታሪክ አለው። እሱ እናቴ ምን አደረገች? አይ በቃ እኔ ቤት ካርታ ላሲዝና ይህን የዚህን ካሜራ ብር ልበደርልህ ብላ ተበድራ እሷ ሂድና አምጣና ካሜራ በቃ አለች።
እሺ እሺ እሺ
ያችን ዱባይ ሄድኩኝ። ካሜራዋን ገዝቼ በየመን Airway ነበር የመጣሁት። ያችን ካሜራ ይዤ ስበር በቃ ሩጬን ጀመርኩኝ፣ ኤርፖርት ማለት ነው።
እሺ
አንድ ቲሸርት ነው ያረኩት፣ ላበላቦኛለሁ። የዛኔ economy crisis ተብሎ በመላው ዓለም ዋጋ ጨማምሯል።
እሺ።
እና በቃ ካሜራዋን ነው በቃ pick አድርጌ የመጣ እንደዛ በቃ ዋጋ ከፍዬ የመጣሁት ኤርፖርት። እንዴ ይሄማ 3 CCD BBC የሚቀርጽበት ካሜራ ነው። ይሄን ይዛ አገባም።
መግባታችን
ኧረ እኔ ነጋዴ አይደለሁም፣ እኔ ሙያተኛ ነኝ። አንድ ካሜራ ነው፣ ሁለት ሶስት ቢሆን አዎ እባካችሁ በቃ 2 ወር ሙሉ ኤርፖርት ተቀመጠ ካሜራው።
እዚህ ጉምሩክ።
ብለምን ብሰራ ብለምን አንድ ሰው በቃ ምንድን ነው ሁሌ ያህል ነው እንዲህ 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 ያለኝ፣ አይ እንዲህ ነው አልኩት። እሱ ግድ የለም በቃ ጠዋት ላይ ሪሙቫል አሰርተህ 4,000 ምናምን ትከፍላለህ። መጀመሪያ የተባልኩት 80 ምናምን ሺህ ነው፣ ብዙ ነው። እኔ የሄድኩት ራሱ ብር 50,000 ነው ካሜራውን የገዛሁበት።
በጣም ብዙ ነው።
አንድ ቲሸርት አልገዛውም። በስቃይ ተቀበልኩኝ። እንዲህ እንዳቀፍኳት ካሜራዋን ቤት እናቴ ጋር ገብቼ ያሳየኋት እሷን ይዬ ሚሶ ነገ ያለ መስራት ሀመር ሄድኩኝ በሱ ካሜራ።
እሺ።
በእሷ ካሜራ ነው የተሰራው።
በሱ ነው የተቀረጸው።
መጀመሪያ በሱ ካሜራ ነው የሰራኋት።
Wow.
ግን ያው ስራው ይመስገን ያው የዛኔ ክፍያ ስለ ይሄን ያህል ነው። ስራው ግን ነበር እኔን በጣም motivation motivated የሚያደርገኝ እና
እሱ ብቻ አይደለም እንዴ ስንታየው፣ በዛ ሰዓት የሚወጡ ዘፈኖች ክሊፓቸው ነበር የሚያሳውቃቸው።
Yes.
አዎ ልክ ነው።
እውነቱን ለመናገር ሚሶ ነገያ እንደ ፊልም ያየነው ክሊፕ ነው።
አዎ ዋጋ ከፍያለሁ።
ሚሶ ነገያ ብቻ አይደለም፣ ሊጋባ
አዎ፣ ሊጋባ ጥበብ ወርቅዬ።
ሊጋባ ጥበብ ወርቅዬ፣
ዘለቀ ገሰሰ አገሬ፣
ውሽ።
አዎ ዘለቀ ገሰሰ ሀገሬ በጣም
የሄለን በርሄ ልቤ፣ እስኪሌው እንዴ በጣም ብዙ ስራዎች ማለት ክሊፖቹን ስናያቸው ለኛ አዲስ ነገር ነው።
ልቤ እስኪ ሊያው
ክሊፕ የሙዚቃ ክሊፖችን እንደ ፊልም ማየት እንድንጀምር ያደረከን አንተ ነህ እውነቱን ለመናገርና ክሊፖቹ ዘፈኖቹን ያሳውቃቸው ነበር።
አዎ በዚህ ሁላ ስራዎቼና ድካሞቼ ላይ ባለቤቴ ትልቅ ዋጋ ከፍላለች። በጣም ማለት እግዚአብሔር እድሜና ጤና ይስጣት ያኖርልኝ። ያን ሁላ ልፋት ለፍቼ እቤት ስገባ ባዶ ኪሴን ነው የምገባው። ምንም በቃ ስለ ምንም የሚለውጠው ነገር የለም። Life ለውጥ የለውም። እና እሷ ታዝን ነበር። ይሄ ሁላ ጭንቀት፣ ይሄ ሁላ ድካም የቱ ጋ ነው ያንተ ስል እኛም በአንተ ምክንያት መጎዳት የለብንም ትለኝ ነበር። እውነቷን ነው። እኔ ስራ ስራውን ነበር ማየው።
ገንዘቡ ላይ ማለት ከዚህም ከዚህም ቀልጠፍ እያልኩኝ ምናምን አልለመደብኝም። ማለት ስራም መርጬ ነበር የምሰራው፣ ኖሮኝ ሳይሆን ማላምንበትን ስራ አልሰራም ነበር። ኢትዮጵያ የሆነ ጥሩ touch ያለው ስራ እየመረጥኩ ሰራ ነበር። ዛሬ ልጆቼ ቢያዩት ማያፍሩትን ስራ ነው የምሰራው። ብዙም እንትን ያለ ነገር አልሰራም ነበር፣ እመርጥ ነበር እና እነዛ ሁላ ነገሮች ያው ትንሽ ዋጋ አስከፍለኝ።
ባህል ነበር የምታስተዋውቀው፣ አገር ነበር የምታሳየን።
አዎ culture፣ አዎ
ግን ከጀርባ ያለው ስንታየው ደግሞ አሁን ላለፉት አንድ 5 ዓመታት የለም፣ የአንተን ስራዎች እያየን አይደለም።
አዎ፣ ስራ ላይ፣
እና እስኪ እሱ እናንሳ።
አዎ አዎ፣ ስራ ላይ በቃ 5 ዓመት እንደዚህ ሆነኝ። እኔ እንጃ አልገባ አለኝ። ምክንያቱም ትልቅ production ም ነበረኝ ምናምን፣ እቃዎቼ ምኑ አንዱ ጋር ሳውስ እንዲህ ስል የቢሮ ኪራይም የእንትን ኪራይም ሲል ምን ሲል በጣም በቃ እንትኑ መጣ፣ crisis ኡ መጣ።
ስቱዲዮ የት ነበር ስንታየው? ቦሌ ኦሎምፒያ አይደለ?
ኦሎምፒያ፣ ቦሌ ኦሎምፒያ ነበር።
ትልቅ ስቱዲዮ ነበር።
አዎ፣ ትልቅ ስቱዲዮ ነበረኝ።
ብዙ ካሜራዎች፣ ብዙ የ production እቃዎች፣
አዎ፣ ካሜራ ብዙ እቃ ነበረኝ። እሱም እንትን ሳይል እየቀረ ምን እያለ ነገሩ ሁሉ እኔ ስራ ስራዬን ነበር ማስበው። ጊዜ ደግሞ በዚህ ይሮጣል።
አዎ
Life ደግሞ አለ፣ ልጆች አሉኝ፣
ልጆች አሉ።
አዎ
ባለቤት ያለች ትጠብቀኛለች። የምኖረው ደግሞ ያው የቤት ኪራዩ ነው still አሁን ድረስ እና ትልቁ ህመም እሱ ነው። በቤት ኪራይ ተሰቃይቻለሁ። ፖሊስ እስኪከሰኝ ዕቃዬን አውጥቶ ደጅ ሊበትን ልጆቼ እስኪያለቅሱ ድረስ፣ my God፣ በማንም አይድረስ።
ተው እንጂ። Sorry።
በተለይ የአርቲስት ነኝ ብሎ ለተዘጋጀ ሰው ማለት እግዚአብሔር ማለት ይሰውረው።
የሆነ ሰው የሆነ የመጨረሻው ደረጃ ላይ ሲደርስ እኮ ንብረት መሸጥ ጋር ይደርሳል። ምናልባት እነዛን ሁሉ የ production እቃዎች ከዛም በኋላ መኪና እንደነበረ አውቃለሁ። እሱ ነገር እስኪ ያጫውተን።
ያው ከዛ በኋላም በቃ የቤተሰብ ጉዳይ፣ ልጆች ትምህርት ቤት ክፍያ አለ ምናምን፣ ደግሞ ያው መቼስ አንተ ባደክበት ልጅ ማደግ የለበትም እና እነሱ የራሳቸው ዓለምና ህይወት ስለሆነ በዛ ውስጥ ነው ዝም ብለህ ተከታይ ሆነህ የምትጓዘው።
አዎ
የእነሱን privacy ጠብቀህ ነገሮችን ማስተካከል አለ። እንዲህ እንዲህ እያልን ሄድን ምናምን። Finally ይገርምሃል መኪናዬን የሸጥኩበት ትልቁም ምክንያት ልጆች የትምህርት ቤት ሄደው listed አይደሉም። ስማቸው ሲለጠፍ አዲስ ዓመት ሲመጣ ይመዘገቡ የለ የለም ስማቸው እና መክፈል አቅቶኝ ነበር እና በጣም ብዙ ጭንቀት ውስጥ ነበርኩኝ። ሰው ጋር ብደዋውል ምናምን አልሆንልህ አለኝ በጣም። እና ትምህርት ቤቱም ሄጄ ትንሽ ደብዳቤም ጽፌ እንዲህ እንዲህ ነው ምናምን ያው የ art ስራ እኛ እንዲህ እንዲህ አልኩኝ። እሱም ሊሆን አልቻለም እና ሞከርኩ። ግን ያው እግዜር ይስጣቸው ልጆቼ still አሉ። ግን ዝም ብላችሁ ሄዳችሁ ግቡ እል ነበር እኔ። እነሱ እየሄዱ ተምሮ ይመጣሉ፣ ግን ስማችን የለም ወጣን ከነቦርሳችን አስወጡን ሲሉ ሄጄ እዛ እታገላለሁ። በጣም ስለ ትንሽ ነፍስ
አዎ አዎ
ከባድ ነው፣
ይነካል።
በጣም፣ አይ በጣም ስሜቱን እንረዳለን።
ከባድ።
አዎ።
እና እንደዛ እንደዛ ሲሆን በቃ ከልጆች አይበልጥም ብዬ መኪና ለመሸጥ መኪና የሚገዛኝ ሰው አጣሁ። ማን ይግዛኝ ብለው ብሰራው ምናምን እና እንደዛ እንደዛ እያረኩኝ መጨረሻ ላይ አንድ ፊልም ላይ cast አረገኝ አንድ ጓደኛዬ።
እሺ።
የሆነ ፊልም act አርግ እስኪ ብሎ አለኝ እና እንዴ ኧረ እኔ እንግዲህ ከኋላ ስንት ዓመት አሁን ፊት ለፊትና ከኋላ ያው እናንተ በደንብ ታውቁታላችሁ እና እኔ ግን በውስጤ ብዙ ጭንቀት ላይ ነበርኩኝ።
አዎ
እኔ የመጀመሪያውን ቀብድ ተቀብዬ ለልጆቼ ነው የከፈልኩት። እሱም ራሱ ሙሉ አልነበረም እና rehearse ጀመር ምናምን acting ኡ ሲጀመር soul ኤ የለም በድኔ ነው ደግሞ እንዴት dialogue ኡን ልበለው አቃተኝ።
አዎ
ትንሽዬ dialogue ሁለት መስመር መጥቶ አስቦ ያንን characterize አድርጎ ማምጣት ከበደኝ። መጣና ምንድን ነው ምን የሆንከው ነገር አለ አለኝ እና እሱ ወሰድ አድርጎ ሲያወራኝ አይ ትምህርት ቤት እባክህ ለልጆቼ አልከፈልኩም። ደነገጠ እንዳለ በቃ የቀረውንም ቀሪ ጨምሮ ምናምን ሲሰጠኝ በሙሉ ወስጄ ሰጠውኝና እፎ ያልኩ። ያን ቀን ያሲን ተሰረዘ።
ያ
ከመኪና እንግዲህ 11ኛ ክፍል ጀምሮ ነው እኔ መኪና እየነዳሁ እዚህ የደረስኩት። መኪና የሚባል ነገር ተውኩኝ። በታክሲም በሃይገር ባስም በምንም በቃ መሄድ ጀመርኩ። ፊልሙም ወጣ፣ ፊልሙም ጥሩ ሆኖ በጣም ተደነቀ። በቤት ኪራይ ክፍያ ስቃይ በቃ ፖሊስ ጣቢያ አከራዮቹ ከሰሱኝ፣ ልቀቅ እናወጣለን። ያኔ ኮቪድ ነበር። ወዴት ለቀህ ትሄዳለህ? ለቀህ ለመሄድ እኮ እዚህ ዕዳህን ከፍለህ ድጋሚ አዲስ ቤት ስገባ የ3 ወር ትጠየቃል። በቃ ማስጫኛ ምናምን ከልጆች ሳይኮሎጂ እኔን እኔ አንደኛዬን ተረግጫለሁ። ግን ስለ ባለቤቴ በእኔ ምክንያት ለምን ዋጋ ትከፍላለች? ልጆቼ ማለት በእኔ ምክንያት ለምን ዋጋ ይከፍላሉ? ማለት እንጃ ነፍስ ይበቃል፣ በሰው አይድረስ።
አይዞህ።
እነዚያ የሰሯቸው ስራዎች ጽፌያቸዋለሁ። እንዲህ እስክሸብት ይህ ሽበት በእድሜ አይደለም። እንደዚያ የጻፍኩለት ስራ ያሁን ላይ ደከምኩለት እነዛ ሁላ symbol ኦች የዳና አዝማሱ ስራ ላይ ብታይ ከአሮጌ ጫማ ላይ የምትነሳዋ ኢትዮጵያ በጣም ያም ነበር። ስጽፈው my God አሞኛልና እንዲህ አልቅሼ አላውቅም ሚዲያ ላይ ግን ስለ ባለቤቴ
አይ እንዴ ስንትዬ በደንብ እንረዳሃለን እኮ ይህንን ምን የሚያይ በተለይ ከጥበብ ጋር።
በእኔ ምክንያት የተቸገረችውን ባለቤቴ ልጆቼን ስል ትንሽ ያማል።
እንደዛ ነው። ጊዜ አንዳንድ የሚመልሳቸው በጣም ብዙ ጥያቄዎች አሉ።
በጣም
በጣም ብዙ ሰው በዚህ ውጣ ውረድ ውስጥ ያልፋል። የምናውቃቸው በጣም ትልልቅ ታዋቂ ሰዎች ከዚህ በባሰ ችግር ውስጥ አልፈው እንሰማለን።
አይዞህ ስንትሽ።
እሺ፣
ለነዛ ውጣ ውረዶች ጥያቄ መልስ የሚሰጠው ጊዜ ነው እና ለሁሉም ነገር ጊዜ ያለው ብዬ አስባለሁ። እውነት ነው። እኔ ስንታየውን ማስታውሰው ድሬቲዩብ award አዘጋጅቶ የዛሬ 8-9 ዓመት አካባቢ ሸራተን አዲስ በጣም ብዙ ትልልቅ ሰዎች በተገኙበት ትልቅ award ነበርና አንዱ ተሸላሚ በሰዓቱ ስንታየው ሲሳይ ነበረ። በኢትዮጵያ የሙዚቃ ክሊፕ ታሪክ አዲስ ነገር ያመጣ፣ በአጋጣሚ መድረኩን የምንመራው እኛ ነበርና በዛ ሰዓት በቃ ብዙ ስራዎች የሰራ፣ ስሙ የገነነ፣ ትልቅ ስም ያለው ሰው ስንታየው አሁንም ከነሙያ አለ እኮ፣ ከነ ክብራ አለ እኮ።
ከነ ክብርህ አዎ፣ ግን በሙያ ያስከበረች ነገር አለ።
ግን አዎ ላለፉት ጥቂት ዓመታት ስትጠፋ እንግዲህ የት ነበርክ፣ ለምን፣ እንዴት ብለን እኛም ገባ እንደ ሚዲያ ሰው መጠየቅ አለብን።
አዎ።
ምክንያቱም ቀልድ አይደለም፣ ትልቅ ውለታ ነው የሰራኸው። አገራችንን አስተዋውቃል። ዋናው ልጆች እንኳን ደህና ሆኑልህ።
እግዚአብሔር ይመስገን።
አዎ እንኳን ደህና ሆኑልህ።
አዎ እነሱ ደህና ናቸው።
ስንት ዓመታቸው ነው? ባለቤትህ ሴት ናት?
14፣ 14፣ 10 እና 6።
14። ኦ ሶስት ናቸው አይደል?
እግዚአብሔር ይመስገን። አዎ ሶስት ናቸው፣ ሶስት ናቸው።
አዎ እግዚአብሔር ይመስገን።
አሁን አድገዋል።
አድገዋል።
አዎ እሷ እንኳ የለችም። የዛሬ አመት ከ3 ወር ከ4 ወር አካባቢ ትንሽ የመጨረሻው ይሄ ፖሊስ ከሶን ምን ብለን ምናምን ቤት ለመቀየር ብዙ ተሰቃይተን ወጣና ማለት ጥሩ የተማረች ናት፣ ጥሩ አስተሳሰብ ያላት ናት እና አይኔ እያየ የመጨረሻው ደረጃ ላይ ደጅ ወጥተን መውደቅ የለብንም ብላ ለመውጣት ነገሮችን ለመቀየር በጣም ትታገል።
እሺ።
ልጆች ከትምህርት ቤት ይዤ ስመጣ የለችም ቤት።
እሺ።
የዛሬ አመት ከ4 ወር 3 ወር ደብዳቤ ጽፋለን she's gone ሄዳለች።
ወዴት?
በኋላ በቃ ተጨነቅን። ልጆቼም በጣም አዘኑ። የት እንደሄደች ሁላ በቃ ምንም ማሰብ እስኪያቅተኝ እና ምን ማድረግ አልችልም። በቃ ከዛ ደግሞ ሌላ አዲስ ደግሞ struggle ጀመረ። በቃ እሷ ስትሄድ ያው ሄደችው በቃኝ ትዳሬን ትቼዋለሁ ብላ ሳይሆን ህይወታችን መቀየር ስላለበት ብላ ያው እሷ በራሴ መታገል አለብኝ በርታ ብላ ትንሽ ልብ ይነካ ነበር ሁኔታው።
ሌላ ሀገር ነው የሄደችው።
አዎ ሌላ ሀገር ነው እና ከልጆቼ ጋር ተያይዘን በቃ እኔ በውስጥ አለቅሳለሁ፣ እነሱ በደጅ ያለቅሳሉ። ምኑን ከምን ላድርገው እና next day በቃ ጀመርኩኝ። በቃ በሚቀጥለው ሌሊት 11 ሰዓት ላይ ተነስቼ አበስልላቸዋለሁ። ደግሞም እነሱ እናታቸው ጋር በጣም ለምደዋል እና ጠዋት ላይ ለአንድ ሩብ ጉዳይ ሰርቪስ አስገባለሁ። ተመልሼ በቃ ስቆዝም ነው የምውለው። ልጆች የሚያው እግዚአብሔር ይመስገን፣ እግዚአብሔር ይመስገን የተባረኩ ናቸው። እኔ እንደውም ጭራሽ ያበረቱኛል፣ አይዞ ምናምን እያሉ እንዲህ እንዲህ እያልን መጣን። በቃ መጨረሻ ላይ ራሴን ሳየው በቃ ያ ሁላ ድካሜ ያ ሁላ ነገር በቃ እዚህ ጋር ሆነ ማለት ነው።
ያ።
ፈጣሪ ምን የከፋ አድርጌያለሁ። መጨረሻ ላይ ዛሬ ላይ ደግሞ አሁን ልጆቼም አልተመዘገቡም ትምህርት ቤት። ባለፈው ዓመት የመጣም የቀረ ዕዳ ነበር። አሁንም ወስዶ ለማስመዝገብ አልቻልኩም። በቃ እንግዲህ ነገሮች ሲሆኑ ጊዜያቸውን ጠብቆ ይሄዳሉ። እስከዛ home school አንዳንድ ነገር እያረኩኝ በአስጠኝም በምንም ደግሞ እቀጥላለሁኝ።
ጥበብ ግን ሁልጊዜም ደግሞ ፊቷ እንዳዞረችባት አትቀጥልም አይደለ?
እውነት እውነት
ይሄ ነገሮች ሲመቻችልህ እነዚህ ነገሮች ያው ህይወት ያመጣው ነገር ስለሆነ ግን ደግሞ ይሄ ነገር ሲመለስልህ ወደ መጣህበት ወደ ጥበብ ስራህ እንደምትመለስና ብዙ ስራዎች እንደምትሰራ ለምን energy ውን እያየ ነው።
እውነት ነው። አዎ ልክ ነው።
አዎ ውስጥህ አለ። በጣም ጤነኛ ነህ፣ በጣም ጥሩ ላይ ነው ያለኸው። ስለዚህ እነዚያን ነገሮች ይስተካከላሉ የሚል እምነት አለኝ። በትክክል ይሄንን ያንተን ፕሮግራም ወይም ደግሞ ያንተን ሀሳብ የሚሰሙ አንተ የምታውቃቸው የሚያውቁ ሁሉ ደግሞ ብዙ ነገር ያደርጋሉ ብለን እናስባለን። በጣም
አዎ ከምንም በላይ ግን የልጆች ትምህርት ቤት ዘንድሮ አልተመዘገቡም አይደለ? አዎ። ግን እንግዲህ እኛም እንደ ጣቢያ የልጆቹን ትምህርት ቤት የማስመዝገብ የመጀመሪያው እንትን ኃላፊነት እንዳለብን ይሰማናል እና ልጆቹ ይመዘገባሉ፣ ግድ የለም። ግን ደግሞ በቀጣይ የሚያስፈልግ አንተ መስራት ነው። እንግዲህ ብዙ ስራዎች ሰርተሃል አይደለ? ብዙ የጥበብ ሰዎች በዙሪያ ያሉ አላገኛቸውም፣ አትደዋወሉም፣ አልነገርካቸውም?
አልነገርኳቸውም። አንድ ሁለት ሶስቱ ጋር ሞካክሬ ነበር። ትንሽ busy ናቸው። ጉዳዩን ዝም ብዬ በራሴ ብቻ እንዲሁ ከእግዚአብሔር ጋር ሆኜ እስኪ እንግዲህ ምን እንደሚመጣ ምን ልታረግ እንደሆነ ፈጣሪ እስኪ አየዋለሁ እያልኩኝ ነበር። ያው ከእሱ ጋር ተጣብቄ ያለሁት እና ያው አንዳንዴ ምንድን ነው ትናንት ስሰራ የነበረው ይሄኛው motive ትንሽ ውስጥ ሲገባ ሰውም አንዳንዴ ትንሽ ፊት ሲያጠቁሩበት ጥሩ አይሆንም። ስሜቱ ደግሞ የበለጠ ይሆናል፣ ከባድ ይሆናል እና እሱንም ፊት ማየት አልፈልገውም በፍጹም። ማለት የመጨረሻውን ጫፍ ስነግርህ እግዚአብሔር ቢፈቅድ የአድዋን ትልቁን ስራ ሰርቼ ማየት ፈልጋለሁ። ሀገሬን በትልቅ ቦታ ላይ ማስጠራት ፈልጋለሁ። ደግሞም እችላለሁ፣ አለኝ energy ው። ጊዜውን ጠብቀህ ራስን update ማድረግ ነው። ጥበቡን ደግሞ ፈጣሪ ከሰጠ ማለት ኢትዮጵያ ማለት ትልቅ ምድር ናት፣ ማለት የጥበብ እርሻ ናት። አያልቅም። ብዙ ቱባ ባህል አለ፣ ብዙ ነገሮች አሉና እነዛን ነገሮች ማውጣት ፈልጋለሁ። እግዚአብሔር ጊዜ ሰጥቶኝ ነገሮች ተለውጠው መስራት ፈልጋለሁ እና energy ው አለኝ። እሱን ነው የምጠብቀው።
ይሆናል ይሆናል። ስንትሽ እስቲ ግን እንደው ለማስታወስ ያህል ቅድም የተወሰኑትን ጠቃቅሰናል። ስራዎችን እስኪ ንገረን፣ ተመልካችን በደንብ እንዲያውቃቸው የትኞቹ የትኞቹ ላይ አሻራ አለ?
እንግዲህ
በቁጥር ግን ታውቃቸዋለህ ስንታየሁ አይደል?
በቁጥር አላቃቸውም፣ ብዙ ናቸው።
ይሄን ያህል ብዙ ናቸው።
እነ ኢጃና ላልቴ አሁን ያብተው ስራ ኢጃና ላልቴ
ንጉሱ ታምራት የሰራው ማለት ነው።
አዎ እሱ
እሺ
ያው እኔ በብዛት typical አርጌ እሰራለሁ። ስለ እዛ ጋ የከሰል ካውያ
አዎ
አዎ አዎ፣
የጠላ ቤት እና የድሬዳዋ ባቡር ሲሄድ አንድ ላይ ሸሚዝ ሲተኩስ ምናምን ያው ከመንገድ ጋር የተያያዘ ስለሆነ እንዲህ እንዲህ እያደረኩኝ የምሰራቸው ነገሮች አሉ። እነሱ የዘለቀ ገሰሰም አገሬ አገሬ አገሬ
አዎ
በሱ ነው የተሸለምኩ አይደል? ስንታየሁ በሱ ነው የተሸለምኩ።
አዎ
የድሬ ቲዩብ award ላይ ማለት ነው።
አዎ አዎ።
by the way በዚህ አጋጣሚ ዘለቀን አመሰግነዋለሁ። ለ art በጣም የቀረበ ጥሩ አስተሳሰብ ያለው ሰው ነው። ነፃ የሚያደርግ ሰው ነው። የነ ዳን አድማሱ ከፍቶሽ እንዳላይ እሱን ወደ ሀገር ዞር አድርጌ ነው የሰራሁት።
አዎ ከፍቶሽ እንዳል ዳላያ
እንደዛ ነገር
የሄለን በርሄ ልቤ በጣም ወደው ክሊፕ ነው እና እስኪ ሊየው ደግሞ ለየት ያለ ነገር አመጣ። መጥረጊያ ያለበት እንደገና የሆኑ የተላጩ ሰዎች አሉ ፀጉራቸው ምናምን። እስኪ እሱ ነገር ንገረን።
የሰዎቹን እዛው ነው cast ያረኳቸው ድሬዳዋ ጥቋቁር። እሱ ሙዚቃ ትንሽ ቆንጆ ነው arrangement ኡ በጣም እና ረጃጅም የሆኑ ጥቁሮች መጥተው እነሱን ያው ፀጉራችሁን ካልተላጫችሁ አትሰሩም አልኳቸው። በሙሉ እንዳለ ተላጭተው
ይሄ እዛ መጥረጊያው እንዲህ እንዲህ መጥረጊያ አዲስ ነገር ነው ያየነው።
በጣም እንዴ በደምብ በጣም ግዛት ነስቶ
የመጥረጊያ ሁለት መወልወያዎች መሀል ወዲህ ወዲያ የሚል የግጥሙም ሀሳብ ምንድን ነው?
ህይወት
ሁለት ቤት የሚል character ነው እና በሰው ከመስራት መወልወያዎቹን እንደ ሴት መጥረጊያውን እንደ ወንድ ትንሽ ሰውም ፈልጎ ሲያገኘው ይሻላል ከተዘጋጀ ነገር ይልቅ በሚል ነውና እንደዛ ነው የሰራው።
ይገርማል። በጣም።
ጥሩ ተወዶ ነበር በወቅቱ።
ልቤ ራሱ በጣም hit ያደረገ ነው እኮ።
ልቤ አንተ እንጂ በጣም።
በጣም። አዎ፣ ይሄ በመብራት ማጌጥ ከኋላ የምሽት scene ኦችን ሌላ ድባብ ነበረ።
በጣም።
ልክ ነው።
ፒያሳ አካባቢ ነው የተሰራው እሱ ክሊፕ።
ያው ፒያሳና እዚህ ደግሞ ቦሌ አንድ የድሮ የቱሪዝም ቤት አለ። በቱሪዝም ስራ ያለ ቤት የድሮ ቤት ነው። እዛ ሌላውን ደግሞ የት ነው ሐዋሳ ድረስ ሄደን የሰራ ነው። እና አንዴ አስታውሳለሁ ከአብርሃም ገብረመድህን ጋር አውዚን የምትባለው ቦታ ውሰደኝ ብዬው እዛ ወስዶኝ አንድ እናት አገኘውኝ እና አያወሩም፣ አማርኛ አያወሩም፣ ትግርኛ ነው።
ሀውዚን፣ አዎ አዎ አዎ። እሺ እሺ።
እና አንዳንዴ ቋንቋም ቢያንስ ቢያንስ እንደ ኢትዮጵያ አንድ አምስት ቋንቋ መቻል ግዴታችን ነው ብዬ አስባለሁ። እና በቃ ደረት እየመቱ እንዴት በባዶ ቤት ታመጣዋለህ? ምን ሆነሃል? ብለው ያለውን ቤት ውስጥ ተላክሰን ተለያየን። በቃ ተላክሰን ነፍስ እስኪነካ ድረስ ማለት ነው። እና በየክልሉ የምታየው ይሄ ነገር ነው። እና ነጭ ልብ ያላቸው ናቸው። እነሱን ደግሞ በጣም በጥሩና በሚደንቅ ሁኔታ እግዚአብሔር ጊዜ ይሰጠኛል። መስራት ፈልጋለሁ፣ ማውጣት ፈልጋለሁ።
ከአብርሃም ጋር የትኛው ክሊፕ ሰርታችኋል?
አንድ ከቴዲ ማክ ጋር የዘፈነው ስራ አለ።
አብርሃም ገብረ መድህን።
አብርሃም ገብረመድህን ዘመን ያለ ስራ ነው። ከባለቤቱም ከኤደን ጋርም አንድ እንደዚሁ ስራ ሰርተናል።
እንግዲህ ከነዚህ ሁሉ ስራዎች ጀርባ የማያልቁ ገጠመኞችም ይኖራሉ።
አዎ
ሁሉንም መቼስ በአንድ ቀን አንስተን ልንጨርሰው አንችልም። ደግሞ ከዚህ በኋላ ወደ ስራ ተመልሰህ ባለቤትህም ያሰበችው ተሳክቶላት ለኑሮዋ ስትል የከፈለችው ዋጋ ፍሬ አፍርቶ ጤነኛ ልጆች አሉ፣ እግዚአብሔር ይመስገን። እነሱም እንግዲህ አድገው ለወግ ማዕረግ የሚደርሱበት እድሜ ላይ አንተም ደርሰህ ወደ ሙያህ ተመልሰህ የምትፈልገው ጫፍ ላይ ደርሰህ እንድናይህ እኛም እንፈልጋለን። እና ስንታየው እንግዲህ ዛሬ በሻይ ሰዓት ከብዙ በጥቂቱ ስራዎችህን ያለህበትን አነሳን። በእርግጠኝነት ብዙ ወዳጆችህ እንዳልከው ላለመናገርም ዝም ስላልክ ይህም ፕሮግራም ሲያዩት እንዴ ሊሉ ይችላሉ ብለን እናስባለን።
አዎ
ግን ስለመጣህ ስለነበረን ጊዜ እጅግ በጣም አድርገን ነው የምናመሰግነው። በጣም አድርገን ነው የምናመሰግነው
እኔም በጣም አመሰግናለሁ።
አዎ፣ እውነት ነው።
ስንታየው።
እንግዲህ ይህን ሁሉ ጨዋታ ስንጫወት ያው ለወዳጅ ለዘመድ በተለይ ደግሞ ለጥበብ ሰዎች ያለውን ነገር ለመተዋወቅ ያህል ነው። ሁልጊዜ በህይወት ከፍታ ብቻ የለም፣ በህይወት ዝቅታም የለም። ሁለቱም የህይወት ነጸብራቆች ናቸው። መውጣት መውረድ አለ። አንዳንድ ጊዜ የሚሳኩ ነገሮች ይኖራሉ፣ የማይሳኩ ነገሮች ደግሞ ይኖራሉ። በልጅ በቤተሰብ የሚመጣ ነገር ደግሞ ምን ያህል ከባድ እንደሆነና ለሌላ የጥበብ ስራ እንደማያዘረጋ በተለይ እዚህ ጥበብ አካባቢ ያላችሁ ሰዎች በቅጡ ትረዳላችሁ ብለን እናምናለን። ስለዚህ እንግዲህ ዛሬ የሻይ ሰዓታችንን ይህን ያህል ከተጨዋወትን ስንታየውን ለማገዝ የፍቅር የሙያ የፍቅራችሁን ለማድረግ የምትፈልጉ ማንኛውም ሰዎች፣ የጥበብ ሰዎች ወይም ደግሞ ሌሎች ወዳጆች ካላችሁ እታች በተመለከተው account የፍቅር ስጦታችሁን እንድታደርጉ እንደምትችሉ ለመግለጽ እንወዳለን። ስንትሽ እንግዲህ ይህን ነገር ስንል ነገ በጣም ከፍ ያለ ነው። አንተም ውስጥ የምናየው ነገር ያንን ነው። የደበዘዘውን ሳይሆን የፈካውን ስንታየውን ነው የምናየው። ግን በቤት አካባቢ በህይወት የማይመቹ ነገሮች ሊኖሩ ይችላሉ። እነዚያ ነገሮች ሲፈቱ ውስጥ ያለውን ቅድም ያልከን እስከ አድዋ ጫፍ ድረስ ያለውን ያንተነትን የጥበብ አሻራ ኢትዮጵያ ትፈልጋለች እና እዛ እንደምትደርስ እናምናለን።
ስንታየው እንግዲህ ስለነበረን ጊዜ በድጋሚ በጣም ነው የምናመሰግነው።
እኔም በጣም አመሰግናለሁ። የኢትዮጵያን ሕዝብም በደንብ ላከብረውና ላመሰግነው እፈልጋለሁ። እንዲያበረታኝም እፈልጋለሁ። ነገ በጣም ብዙ ስራዎች መስራት እፈልጋለሁኝ እና እግዚአብሔር የዛ ቀን አድርጎ ያገናኘን።
አሜን።
አሜን አሜን
እግዚአብሔር ያክብርልኝ።
አሜን አሜን።
እኛም በጣም እናመሰግናለን። ሻይ ሰዓታችን ከስንታየው ጋር ይህንን ይመስላል። ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።